ይህን ያክል እንደ ትልቅ ነገር ስል በፊት አደርጋቸው ከነበሩ ነገሮች የተለየ ነገር አላደረግኩም።
የአርቲስቷ ልደትና የኢትዮጵያ አየር መንገድ ጉዳይ በሰፊ ማነጋገሩ እንደቀጠለ ነው። አርቲስቷ ንብረትነቱ የኢትዮጵያ አየር መንገድ የሆነን አንድ የአውሮፕላን መውረጃ ደረጃን በልዩ ሁኔታ አስጊጣ አሊያም decor አስደርጋ የልደት በዓሏን ማክበሯን በተመለከተ ከሰሞኑ ፎቶዎችና ተንቀሳቃሽ ምስሎች በማህበራዊ መገናኛ ብዙሃን መለቀቃቸው በሰፊ ሲያነጋግር ቆይቷል። አንዳንዶች ይህን ቪዲዮ ሲመለከቱ በመጀመሪያ የመሰላቸው የአየር መንገዱ ማስታወቂያ ነበር። ነገሩ ቆየት እያለ ሲመጣ የአንዲት እንስት ተዋናይት የልደት ዝግጅት ነው ተባለ። ይህን ጊዜ ሰዎች መጠየቅ ጀመሩ። አንዳንዶች አርቲስቷ አየር መንገዱን አዘግታ ልደቷን አከበረች እስከ ማለት የደረሱበት ሁኔታ ታይቷል። ጎበዝ እስኪያስረዱን ይህ እንዴት ሆነ በማለት የጠየቁም እጅግ በርካታ ናቸው። አነጋጋሪነቱ የተነሳው ግን ከፍ ያለ ስም ያለውና የተከበረ አየር መንገድ እንዴት በዚህ ደረጃ የግለሰቦች የልደት በዓል እንዲከበር ይፈቅዳል ከሚል የተቆርቋሪነት ስሜት ጋር የተያያዘ ሆኖ ታይቷል። የልደቱ ባለቤት አርቲስት ምህረት ታደሰ ወይንም በቅጽል ስሟ ፒፕሎ ትባላለች። ሞዴል፣ የማስታወቂያ ሰራተኛና የፊልም ተዋናይ ናት። አርቲስቷ በአየር መንገዱ ከሆነ ቦታ ደርሳ ስትመለስ በድንገት በአውሮፕላኑ መንደርደሪያ ላይ የተነሳችው ፎቶግራፍ አለያም የተንቀሳቃሽ ምስል አይደለም። የአውሮፕላኑ የግራ ቀኝ መውረጃ ደረጃዎች በሚገባ በባለሙያ በተሰደሩ የአበባ ዲኮሮች ተሰርቷል። የእሷም ልብስ ቢሆን ከዚሁ የአበባ ጌጥ ጋር አብሮ በሚሄድ መልኩ የተሰራ ሆኖ ይታያል። አርቲስቷ የፊልም ተዋናይ እንዲሁም የማስታወቂያ ሰራተኛ ከመሆኗ ባሻገር ሞዴልም ጭምር በመሆኗ በዚሁ በለበሰችው የዕለቱ የልደቷን ልብስ ላይም ቢሆን ብዙ አስባበትና የተጨነቀችበት ሆኖ ይታያል። የፎቶግራፍ አነሳሷና ቪዲዮ ስትቀረጽ የነበረው ፈገግታና ሰላምታም ቢሆን በሚገባ የተጠና ነው። ጊዜ ተወስዶና ታስቦበት የተከወነ ስራ እንጂ እንዲሁ በድንገት ሹልክ ተብሎ የተሰራ ስራ አይደለም። ቀረጻውም የፎቶግራፍ ስራውም እንዲሁ ተራ በሆነ መልኩ የተከናወነ ሆኖ አይታይም። አርቲስቷ በፊልም ብሎም በ modeling ያላትን የሙያና በሙያው ዙሪያ ያሏትን ሰዎች በሚገባ እንደተጠቀመች ያስታውቃል። የፊልም ቀረጻው፣ የፎቶግራፍ አነሳሱ፣ የአውሮፕላኑ decor አሰራር ብሎም አጠቃላይ ለሕዝብ እስከሚደርስበት ድረስ ያለው ሂደት በሙሉ የብዙ ሰዎችን ስራ የጠየቀና ያሳተፈ መሆኑ ስራው ራሱ ምስክር ነው። ሆኖም በመጨረሻ የፊልም ውጤት ላይ የምትታየው ግን ተዋናይዋና ሞዴሏ ምህረት ታደሰ አሊያም ፒፒሎ ብቻ ናት። ፒፒሎ በሻምፓኝና በልዩ ልብስ ደምቃና ዘና ፈታ ስትል ትታያለች። የብዙዎች ጥያቄ የነበረው ተዋናይቷና ሞዴል ምህረት ታደሰ ወይንም ፒፒሎ እንዴት በኢትዮጵያ አየር መንገድ አውሮፕላን በዚህ ደረጃ አስጊጣና decor አሰርታ ልደቷን ልታከብር ቻለች የሚለው ነው። በተለይ ደግሞ የልደት በዓሉ ከበረራ ጋር በተያያዘ ከፍተኛ የደህንነትና security ጥብቅ ቁጥጥር በሚደረግበት ቦሌ ኤርፖርት ሲሆን ሊኖረው የሚችለው ውጣ ውረድ ቀላል ይሆናል ተብሎ የሚገመት አይደለም። ቦሌ ኤርፖርት ከኢትዮጵያ አየር መንገድ እስከ ብሔራዊ ደህንነትና የፌዴራል ፖሊስ ድረስ የዘለቁ በርካታ ባለድርሻ አካላት ስራቸውን የሚከውኑበት ተቋም ነው። ከተራ ዕለት ተጓዥ ጀምሮ ያሉት የደህንነት ቁጥጥሮች ቀላል የሚባሉ አይደሉም። በዘርፉ ያሉ ባለሙያዎችም የሚናገሩት ይህኑ ነው። ብዙዎች በእንዲህ አይነት ጥብቅ ቁጥጥር በሚደረግበትና በአንድ ጉዳይ ላይ ለመወሰን በርካታ ባለድርሻ አካላት በሚሳተፉበት የቦሌ ኤርፖርትና የኢትዮጵያ አየር መንገድ ጉዳይ ይህ ጉዳይ እንዴት ሊሆን ቻለ ሲሉም ጠይቀዋል። በእርግጥ ነገሩ ሲታይ ዝም ብሎ በድንገት የሆነ ነገር ሆኖ አይታይም። ከፍ ያለ ወጪን የጠየቀም ስራ ነው። ለሰርግ ይባል ለአንድ የተወሰነ ዝግጅት ቤትን ምን ያክል ባለሙያዎች እንደሚሳተፉበትና ወጪን እንደሚጠይቅ ይታወቃል። ነገሩን ወደ አውሮፕላን ማስዋብ ከፍ አድርጎ professional የካሜራ ስራዎች ሲጨመሩበት ሁሉም ነገር በዚያው መጠን ይለጠጣል። እናም ባጭሩ ነገሩ ሰፊ ነው ለማለት ያክል ነው። አርቲስቷ ለአንድ ቀን ልደቷ በዚያ ደረጃ በአበባ ተንቆጥቁጣ የካሜራ ባለሙያዎችን ጭምር አዘጋጅታ ሻምፓኝ አየር ላይ የረጨች ያንን ልደት በዚያ መልኩ ስታሳልፍ ከፍ ያለ ገንዘብ ያወጣች መሆኑ ጥርጥር የለውም። ለክብርና ለእውቅና ሸመታ የተደረገ ጫን ያለ ወጪ ነው። ለተለዩ የክብር እንግዶች በሚደረግ አቀባበል አውሮፕላኑ የተጌጠበት ወይም decor የተደረገበት ሁኔታ አልታየም። ከአበባ ጉንጉንና ከቀይ ምንጣፍ ያለፈ ነገር የለም። በዛ ቢባል ለእንግዶቹ አንገታቸው ላይ የአበባ ጉንጉን ቢጠለቅ ነው። ከዚያ ያለፈ ነገር አልተሰማም። የፒፖሎ ግን ከዚህ የተለየ ሆኖ ታይቷል። እናም የአርቲስቷ የአውሮፕላን decor ለብዙዎች ለየት ብሎ የታየውም ከዚሁ አንጻር ነው። እነዚህ የአርቲስቷ ቪዲዮዎችና ፎቶግራፎች ከፌስቡክ እስከ ቲክቶክ ብዙ እየተባለላቸው ይገኛል። በዚህ መሃል ግን የኢትዮጵያ አየር መንገድ ምሽቱን የሰጠው መረጃ ነው ነገሩን የበለጠ እንዲቀጣጠል አድርጎት የታየው። አየር መንገዱ ምሽቱን ባወጣው መግለጫው ግለሰቧ ቦሌ አውሮፕላን ማረፊያ ውስጥ ለጥገና በቆመው አንድ አውሮፕላን ላይ የልደት በዓሏን ያከበረች መሆኑን አስመልክቶ ግለሰቧ በአውሮፕላኑ ላይ በምን ሁኔታ የልደት ስነ ስርዓቷን ልታካሄድ እንደቻለች የራሴን ምርመራ እያደረግኩ እንደሆነ ይታወቅልኝ ብሏል። አየር መንገዱ ግለሰቧ ድርጊቱን የፈጸመችው ከአመራሮቹ ፈቃድ ውጭ መሆኑን አመላክቷል። የተፈጠረው ሁኔታም በእጅጉ እንዳሳዘነው ገልጿል። ኩባንያው በዚህ የምሽት መግለጫው ላይ ያለ ፈቃድ ይህንን ዝግጅት ባዘጋጁ አካላት ላይ የእርምት እርምጃ የሚወስድ መሆኑን አመላክቷል። አየር መንገዱ በዚሁ መግለጫው ለልደት በዓል ዝግጅት ከግለሰቧ ምንም አይነት ክፍያ እንዳልጠየቀና የውል ስምምነት እንደሌለውም ነው ያስታወቀው። ነገሮች የበለጠ ብዙዎችን ማነጋገር የጀመሩትም የአየር መንገዱ የአመራር ክፍል ይሄው የአርቲስቷን የአውሮፕላን ልደት መከበር አላወቅኩም ማለቱን ነው።
በርካቶች እንዴት የአየር መንገዱ ኃላፊዎች ይህንን ጉዳይ ሳያውቁት ቀሩ በማለት እየደጋገሙም ጠይቀዋል። የአቪዬሽን ዘጋቢና ተንታኝ የሆነው ጋዜጠኛ ቃለ ኢየሱስ በቀለ የአየር መንገዱን መግለጫ ተከትሎም በዚያው ምሽት አጠር ያለ ማብራሪያ የሰጠበት ሁኔታ ታይቷል። የኤርፖርት ደህንነትን የመጠበቅ ኃላፊነት የኢትዮጵያ አየር መንገድ ሳይሆን የብሔራዊ መረጃና የደህንነት አገልግሎት ነው ያለው ጋዜጠኛ ቃለ ኢየሱስ፣ ወደ ኤርፖርት ለመጓዝ ወይም ለስራ የሚገባውን ሰውና ዕቃ የሚፈትሸው የብሔራዊ መረጃና የደህንነት አገልግሎት ነው፣ የገቢና የውጭ ዕቃዎችን ደግሞ ጉምሩክ ይፈትሻል ሲል ማብራሪያውን ሰጥቷል። ሌላው ይቅርና የአየር መንገዱ ሰራተኞች ሳይቀር እንደ ማንኛውም ሰው ተፈትሸው ነው ወደ ኤርፖርት የሚገቡት ያለው ባለሙያው፣ አየር መንገዱ ለስራ ወይም ለጉብኝት ወደ ኤርፖርት የሚያስገባውን እንግዳና ዕቃ ሳይቀር ለመረጃና ደህንነት አሳውቆና አስፈቅዶ ነው የሚያስገባው በማለት የአየር መንገዱና የኤርፖርቱን ደህንነት በማስጠበቁ ረገድ ከአየር መንገዱ በተጨማሪ ሌሎች ባለድርሻ አካላትም ጭምር ያሉ መሆናቸውን አመላክቷል። በቀጣይ ከራሱ ከአየር መንገድ ሆነ ከኤርፖርቱ ባለድርሻ አካላት ሌሎች ተጨማሪ ማብራሪያዎች ሊኖሩ ይችላሉ። ከዚሁ ጋር በተያያዘ ግን በአርቲስቷ ዙሪያ ጥቂት እንበል። ተዋናይት፣ የማስታወቂያ ሰራተኛና ሞዴል ምህረት ታደሰ ወይም በቅጽል ስሟ ፒፒሎ ትውልድና እድገቷ ሆሳና ነው። ወደ አዲስ አበባ የመጣችው በአዲስ አበባ ዩኒቨርሲቲ ትምህርቷን ለመከታተል ነበር። በዚያም በአዲስ አበባ ዩኒቨርሲቲ ትምህርቷን እየተከታተለች ጎን ለጎን የሞዴሊንግ ኮርሶችን ትወስድ ነበር። ቀስ በቀስ በማስታወቂያ በሞዴሊንጉን በማለፍ ወደ ፊልም ስራው ገባች። የተለያዩ ፊልሞችን ብትሰራም በሁለት ፊልሞች ግን የበለጠ እውቅናን ያተረፈች መሆኑን በአንድ ወቅት ከኢቢኤስ ቴሌቪዥን ጋር በነበራት ቆይታ ተናግራለች። ፊልሞቹም የታሪኩ ባባ የመጨረሻ ፊልም የሆነው እጅ አንሰጥም የሚለውና ወዳጅ የተባለው ሌላኛው ፊልሙ ነው። ተዋናይት ምህረት ታደሰ ቅጽል ስሟ ፒፕሎ የሚባል ሲሆን በዚሁ ቅጽል ስሟ ዙሪያም ስትናገር አጎቴ ያወጣልኝ የቤት ቅጽል ስሜ ነው ስትል ተደምጣለች። የቤት ስሜ ቀስ በቀስ ወደ ውጭ በመውጣቱ ዛሬ በብዙዎች ዘንድ ፒፕሎ በመባል እጠራለሁ ስትልም ነው ማብራሪያ የሰጠችው። አሁን ደግሞ ነገሩ ከተዋናይቱ አጭር ታሪክ ጥቂት ልክ እንደሷ ልዩ መነጋገሪያ መሆን ስለሚፈልጉ ሰዎች ስነ ልቦና ጥቂት እንበላችሁ። በአንድ አቅጣጫ ሲታዩ ነገሩ ልዩ ማህበረሰባዊ ትኩረትን ከመሻት የመጣ ድርጊት ሆኖ ይታያል። ማንም ሰው በሌሎች ትኩረት እንዲሰጠው፣ የሌሎችን የትኩረት ነጥብ እንዲሆን ይፈልጋል። ሆኖም የአንዳንዶቹ የሰዎችን ትኩረት የመፈለግ ጥግ ደግሞ እጅግ ለየት ያለ ሆኖ ይታያል። የስነ ልቦና ባለሙያዎች ይህንን እውቀት ያጣ የሰዎችን አትኩሮት ፍለጋ እንደ አንድ የስነ ልቦና ችግር አድርገው ይመለከቱታል። በዚህ አቅጣጫም የሚያስፈልገው ራሱን የቻለ ሕክምና ያለ መሆኑ ይነገራል። እነዚሁ እጅግ በተጋነነ መልኩ የሰዎችን ትኩረት የሚፈልጉ አሊያም በእንግሊዝኛው attention seekers ሰዎች የሰዎችን ልዩ ትኩረት ለማግኘት ያላቸው ጊዜ፣ ገንዘብና አቅም ሁሉ የሚጠቀሙ መሆኑ በዘርፉ ጥናት የሚያደርጉ የስነ ልቦና ባለሙያዎች ይናገራሉ። የእነዚህ ሰዎች አንዱ መለያቸውም ሰው ያላደረገውን ወይም በተለየ ሁኔታ የሰዎችን ትኩረት ይስባል ብለው ያሰቡትን ሁሉ በማድረግ መነጋገሪያ መሆን ይፈልጋሉ። ወደ አርቲስቷ ስንወስደው በማህበረሰቡ በኩል በእጅጉ በተለመደው አኳኋን ልደቷን በቤቷ፣ በሆቴልና በሌሎች አካባቢዎች ማክበር ትችል ነበር። ሆኖም ልዩ ትኩረትን መሳብና ማህበራዊ መነጋገሪያ መሆን ስለፈለገች ልደቴን በምን መልኩ ለየት ባለና አነጋጋሪ በሆነ መልኩ ላክብሮ በሚለው ዙሪያ ብዙ የተጨነቀች ይመስላል። እናም በዚህ ወቅት አማካሪዎች ይመጣሉ። የልደቱ አከባበር ሲነሳ ስለ ቦታውና ጊዜ መረጣ ወይንም setting ይወራል። ስለ በጀት ይነሳል። እነማን ይኑሩ፣ የትኞቹ ባለሙያዎች ሲካተቱ፣ ልደቱ ውስጥ በምን መልኩ direct ይደረግ የሚለው ሁሉ አብሮ ይነሳል። ይህ ሁሉ የሚሆነው ግን ያው የተለየ ሆኖ ለመገኘት ብቻ ነው። ለየት ብሎ ከመገኘት ጀርባ ደግሞ ለየት ያለ ትኩረትን ማግኘት ይከተላል። የአርቲስቷ የመጨረሻ ግብም ለየት ብሎ መታየት ስለሆነ አሳክተዋለች ማለት ይቻላል። ነገሩ ለየት ብሎ ከመታየት ባሻገር ከተቃኘ መነጋገሪያ ለመሆን በቅታለች። ማህበራዊ ሚዲያ የሰጠው ልዩ ትኩረትም ነገሮችን የበለጠ አቀጣጥሏቸዋል። አየር መንገዱን አዘግታ ልደቷን ያስከበረች አርቲስትም ተብላለች። ልዩ ትኩረትን ማግኘት ማለት እንግዲህ ይኸው ነው። ልዩ ትኩረትን የሚፈልጉ ሰዎች የተለየ ነገሮችን ለማድረግ ይጥራሉ። በሰዎች መካከል ሲገኙ ድምፃቸውን ከፍ አድርገው የማውራት ባህሪ አሊያም ልምድ ይታይባቸዋል። Dramatic styling ወይንም ድራማ የሆነ ድርጊቶችን ያበዛሉ። ባለሙያዎቹም እንደሚሉት እነዚህ ሰዎች በገንዘብ ከፍ ያለ አቅምን እየፈጠሩ በሄዱ ቁጥር የሰዎችን ትኩረት የመሳብ ፍላጎታቸው በዚያው መጠን እየጨመረ ይሄዳል። ለዚሁ ትኩረት ፍለጋ ወጪ የሚያደርጉትም ገንዘብ በዚያው መጠን ይተኮሳል። ለእነሱ የመጨረሻ ደስታ የሰዎችን ትኩረት መሳቡ ላይ ብቻ ይሆናል። ሁሉ ስራቸውና ውሏቸውም የሚሆነው የሰዎችን ትኩረት በመሳብ ማዕከል ላይ ነው። ለዚህ ፍላጎታቸውን መክፈል የሚገባቸው መስዋዕትነት ሁሉ ይከፍላሉ። በእርግጥ አርቲስቷ ከዚህ ቀደም ከኢቢኤስ ቴሌቪዥን ጣቢያ ጋር በነበራት ቆይታ እኔ ሰው አወቀኝ ብዬ የማደርገው የተለየ ነገር አይኖርም በማለት ስትናገር ተደምጣለች። ይህንኑ ቃለ ምልልስ ያደረገችው የሰሞኑ አነጋጋሪ ክስተት ከመከሰቱ ከ2 ወራት በፊት ነው። በፊት አደርጋቸው ከነበሩት ነገሮች የተለየ ነገር አላደረግኩም። ተማሪ እያለሁ እንኳን ከተማሪዎች ጋር እወጣለሁ እገባለሁ እንጂ የተለየ ነገር የለውም። መታወቁ ስለመጣ ብቻ የሆነ የህይወት ክፍሌን ቀይሬ የራሴን circle አልፈጠርኩም። አብሬ ስቃለሁ። ሁሉም ነገር ከእውቅና በፊት እንደነበረው እንደ ድሮ ነው ስትል ተደምጣለች። ከታወቀች በኋላ እንዲህ ሆነች ተቀየረች የሚባል ነገር የለም። ሰው ያውቅሻል፣ ተይ እንደዚህ አይደረግም የሚሉኝ እንዲያውም ጓደኞች ናቸው። በፊት እንደምኖረው እኖራለሁ። ታወቅኩ ብዬ የምቀጥለው አሊያም የምቀንሰውና እንዲህ ባደርግ የምለው ነገር የለም ስትል ነበር የተናገረችው።
ብቻ ወይ የሆነ life part ኤን ቀይሬ የራሴን life circle አልፈጠርኩም። ጓደኞቼ ናቸው፣ አብሬ ስቃለሁ፣ እንደ ድሮ ነው።
በነገራችን ላይ በዚያው መጠን ደግሞ የሰዎች ትኩረት የማይፈልጉ አሉ። እነዚህኞቹ ደግሞ ያላቸው የገንዘብ አቅም ከፍ ያለ ሆኖ ሳለ ወይም በሚሰሩት ስራ ብዙ ማህበረሰባዊ እውቅና ያተረፉ እንኳን ቢሆኑ በግለሰባዊ ኑሯቸው ግን ለየት የሚያደርጓቸውን ነገሮች ሁሉ ቀሪ አድርገው ከማህበረሰቡ ጋር ተመሳስለው የሚኖሩ ናቸው። በትዕዛዝ በስማቸው የሚሰሩ መኪኖች ማሽከርከር እየቻሉ ተራ መኪናን የሚያሽከረክሩ፣ ሰርግና ልደታቸውን ከማህበረሰቡ ርቀውና በጥቂት የቅርብ ሰዎቻቸው ብቻ ታጅበው የሚያከናውኑ፣ ሌላው ቀርቶ የተለየ ሰብአዊ እርዳታዎችን ሲያደርጉም ሳይቀር ፈጽሞ ስማቸው እንዲጠራ የማይፈልጉ ነው ይታያሉ። አንዳንዶች ለምን የተለየ ትኩረትን ይሻሉ፣ ሌሎቹስ ለምን ከትኩረት ውጭ መሆን ይፈልጋሉ የሚለውን ጉዳይ በተመለከተ የሁለቱንም ሰዎች ስነ ልቦና ወይንም ሳይኮሎጂ በባለሙያዎች ማስተንተን ይቻላል። ከብዙ በጥቂቱ ያሉት እውነታዎች ግን እነዚህ ናቸው። ሰላም።